ራያ የለው አምሳያ፣ ራያ የለው አምሳያ። ውሎ በረረው ሲመለስ ቆቦ የራያ ልጅ ከሞኝ ቤት ገብቶ ራያ የለው አምሳያ፣ ራያ የለው አምሳያ። ውሎ በረረው ሲመለስ ቆቦ የራያ ልጅ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በመቀራረብ ይዞላችሁ ቀርበዋል። በቅደም ተከተል ወደ እናንተ የምናደርሳቸውም ይሆናል። በቅድሚያም አርዕስቶቹን እናስደምጣችሁ። ኢትዮጵያውያንና የኢትዮጵያ ወዳጆች በብራሰልስ በሚገኘው የአውሮፓ ህብረት ኮሚሽን ፊት ለፊት የውጭ ጣልቃ ገብነትን በመቃወም ሰላማዊ ሰልፍ በዛሬው ዕለት አካሂደዋል። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከዛ በመቀጠልም በነገው ዕለት ጥቅምት 12 በአዲስ አበባ መስቀል አደባባይ የአሸባሪው ህወሓት ቡድን እኩይ ድርጊቶችን የሚያወግዝና የመንግስትን እርምጃ የሚያበረታታ ድጋፍ እንደሚካሄድም ተገልጿል። ለዚህም ድጋፍ ተጀምሮ እስከሚጠናቀቅ ድረስ የሰላምና የጸጥታ ሂደቱን የአዲስ አበባ የግብረ ኃይል ፖሊስ ዝግጁ መሆኑን አስታውቋል። ሙሉ ዝርዝሩ ወደ እናንተ የሚደርስ ይሆናል። ከዛ በመቀጠልም ይህ ትግል የመጨረሻ ትግል ነው። ይህ ትግል ከ60 ዓመት ወደዚህ እስከ መጨረሻው የምንታገለው እና ለመጨረሻ ጊዜ የምንቋጨው ትግል ነው። ሙሉ ዝርዝሩ ወደ እናንተ ይደርሳል። ከዛ በመቀጠልም የትግራይ ህዝብ ግን ዛሬ እውነቱን አውቋል። አሁን ከቀናት በፊት እንኳን ሰራዊታችን ነጻ ባወጣቸው አካባቢዎች የህወሓት ታጣቂዎች በመካዘን ውስጥ ሸሽገው የነበሯቸው የተባበሩት መንግስታት የእርዳታ እህል እየወጣ ለትግራይ እናቶች እየደረሰ ይገኛል። ሙሉ ዝርዝሩ ይደርሳችኋል። የተመድ የጸጥታ ምክር ቤቱ በዛሬው ዕለት ምሽት በኢትዮጵያ ጉዳይ በዝግ እንደሚመክርም የዛሬው መረጃ ያመለክታል። ለኢትዮጵያ ጉዳይ በተለያዩ ጊዜ የጸጥታው ምክር ቤት አጀንዳ አድርጎ እየተሰበሰበበትም ይገኛል። ምንም ለውጥ ባያመጣም። ከዛ በመቀጠልም በሽሬና አላማጣ፣ በኮረምና በሌሎች የትግራይና አማራ ክልሎች አካባቢዎች የኤሌክትሪክ አገልግሎት ለማስጀመር እየተሰራ ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ኃላፊ ገልጸዋል። ሙሉ ዝርዝሩ ወደ እናንተ የሚደርስ ሲሆን በስከ መጨረሻም በአሜሪካ ሀገር ውስጥ ሚኒስተር ግጭቱን ሸሽተው ለወጡ ኢትዮጵያውያን የ18 ወራት የመኖሪያ ፍቃድም ሰጥተዋል። የነኝህንና መሰል መረጃዎችን ዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ እያልን ወደ መረጃው። ኢትዮጵያውያንና የኢትዮጵያ ወዳጆች በብራሰልስ በሚገኘው የኢትዮጵያ ህብረት ኮሚሽን ፊት ለፊት የውጭ ጣልቃ ገብነትን በመቃወም ሰላማዊ ሰልፍ አካሂደዋል። በቤልጅየም የሚኖሩ እና ከተለያዩ የአውሮፓ ሀገራት የተውጣጡ ሰልፈኞች በኢትዮጵያ ላይ የሚደርሰውን አላስፈላጊ የውጭ ጫና በመቃወም መልእክት አስተላልፈዋል። ሰላማዊ ሰልፉ የተደረገው የተለያዩ የአውሮፓ ህብረት መሪዎች ስብሰባ በተቀመጡበት ወቅትም ነው። በሰልፉ በሰሜን ኢትዮጵያ ያለውን ወቅታዊ ሁኔታ ለመፍታት የኢትዮጵያ መንግስት የሚያደርገውን ጥረት የአውሮፓ ህብረት አላስፈላጊ ጣልቃ ገብነቶችን እንዲያቆምም ጠይቀዋል። ሰልፈኞቹ ሀሳባቸውን የሚገልጹ የተለያዩ መልእክቶችን አስተላልፈዋል። የአውሮፓ ህብረት በአማራና በአፋር በሺዎች የሚቆጠሩ ሆስፒታሎችና የጤና ተቋማት እና መሰረታዊ የጤና አገልግሎቶች ያወደመው የወያኔ አረመኔያዊ ድርጊት ከማውገዝ ይልቅ እንደ ደከማ በሰልፉ ላይ አስፈላጊ ያልሆነ ጣልቃ ገብነቱንም እንዳቆም አያይዘው ሰልፈኞቹ ገልጸዋል። ከዛ በመቀጠልም በዚሁ ጋር ተያይዞ ህወሓትን የሚያወግዝ ሰልፍ በነገው ዕለት የአዲስ አበባም ይካሄዳል። በነገው ዕለት ጥቅምት 12 በአዲስ አበባ በመስቀል አደባባይ የአሸባሪ ቡድኑ እኩይ ድርጊትን የሚያወግዝ የምዕራባውያንን የጣልቃ ገብነት የሚቃወም እና የመንግስትን እርምጃ የሚደግፍ ህዝባዊ ሰልፍ ላይ በማንኛውም ኢትዮጵያ ለሀገር ድምፅ ለማሰማት በነገው ዕለት መስቀል አደባባይ በተለያዩ የሀገሪቱ ክፍሎች ትልቅ ሰላማዊ ሰልፍ እንደሚካሄዱም ተገልጿል። ለዚሁም በነገው ዕለት በመስቀል አደባባይ የሚካሄደው የድጋፍ ሰልፍ በሰላም እንዲጠናቀቅ አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የጸጥታ ደህንነት የጋራ ግብረ ኃይል አስታውቋል። የድጋፉ ሰልፍ ተጀምሮ እስከሚጠናቀቅ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑም የአዲስ አበባ ፖሊስ ገልጸዋል። ለኢትዮጵያ እንቆማለን ድምጤን አሰማለሁ በሚል መሪ ቃል በነገው ዕለት በአገር አቀፍ ደረጃ በተለያዩ ከተሞች ጥቅምት 12ና 13 የድጋፍ ሰልፎች እንደሚካሄዱም ይታወቃል። ህዝባዊ ሰልፉ መንግስት የኢትዮጵያ ግዛታዊ አንድነት ለማስከበር የሚያደርገውን የመከላከል እርምጃ የሚደግፍና የውጭ ጣልቃ ገብነትን የሚያወግዝ ሲሆን፣ ይኸውም የድጋፍ ሰልፍ በአዲስ አበባ መስቀል አደባባይ ነገ ቅዳሜ ጥቅምት 12 ቀን 2015 ዓ.ም እንደሚካሄድ የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ፕሮግራሙ በሰላም ተጀምሮ እንዲጠናቀቅ ለማስቻል አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የጋራ ግብረ ኃይሉ ጨምሮ ገልጸዋል። በመስቀል አደባባይ የሚካሄደው የድጋፍ ሰልፍ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። ከመገናኛ ወደ መስቀል አደባባይ እንዲሁም ከኤድናሞል አትላንታ ወደ ካዛንችስ የሚወስደው መንገድ፣ ሩፋኤል አደባባይ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ፣ አራተኛ ክፍለ ጦር ከጎፋ በአዲስ መንገድ ወደ ለገሃር የሚወስደው ቂርቆስ ቤተ ክርስቲያን መስቀለኛ ላይ ከቡራዩ ሜክሲኮ አደባባይ ወደ ለገሃር የሚወስደው ለሀገር ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለገሃር የሚወስደው ሜክሲኮ አደባባይ ከተክለ ሃይማኖት በጎማ ቁጣቢ ወደ ለገሃር ሰንጋተራ 4060 ኮንዶሚኒየም አካባቢ የሚወስደው ከጎጃ ሰፈር በአምስተኛ ፖሊስ ጣቢያ የሚሄደው አሽከርካሪዎች ቁጠባ በጎማ አካባቢ የነኚህ አካባቢዎች በነገው ዕለትም ዝግ እንደሚሆኑ ተገልጸዋል። ከዚሁ ጋር ተያይዞ ወደ ቀጣይ ስናመራ የዚህ ትግል የመጨረሻ ትግል ይሆናል። የመጨረሻ ትግላችን ይህ ትግል ከ60 ዓመት በፊት የጀመረ እንደነበረ ጥያቄዎችና መፍትሄ የሚያገኙበት ትግላችን ነው። ይህ ትግል ከጣሊያኑ ወራሪ ቡድን ቀጥሎ የምስራቅ አፍሪካ በቀዝቃዥ ቡድን ለመጨረሻ ጊዜ የምንገላገልበት ትግል ነው። በዚህ ትግል ላይ የዳር ተመልካቾች ሆኖ የሚባል ነገር የለም። ሁሉም የአቅሙን አስተዋጽኦ ማድረግ አለበት። ድል እና ድምቀት ለኢትዮጵያ ሰራዊትና ለሀገራችን እንላለን። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የትግራይ ሕዝብ ዛሬ እውነቱን አውቋል። አሁን ከቀናት በፊት እንኳን ሰራዊታችን ነፃ ባወጣቸው አካባቢዎች የህወሓት ታጣቂ ከትግራይ ሕዝብ ጉረሮ ነጥቆ ደብቆ ያስቀመጠውን የእርዳታ እህል ህዝባዊ ሰራዊታችን መልሶ ለትግራይ ሕዝብ ሲያከፋፍል የእናቶች ምርቃና የአባቶች ሙገሳ ሊዘንብለት ችሏል። መከላከያ ሰራዊታችን የህወሓት መንጋ የሚሰነዘርበትን የበሬ ወለደ ክስ ሲያሳልፍም የማይነካው በልቦቻቸውም ሆነ በምግባራቸው የጸዳ ትልቅ ኢትዮጵያዊ ምንጫና የኢትዮጵያ ትልቅ ስሜት ያላቸው ለሀገራቸው የሚወድቁና ህዝቡን በነጻነት የሚያገለግሉ መሆናቸውንም ያስመሰከረ ነው። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የተባበሩት መንግስታት በዛሬው ዕለትም በኢትዮጵያ ጉዳይ በቀጣይ በዛሬው ዕለት እንደ ዝግ እንደሚመክርም እየተገለጸ ይገኛል። የተባበሩት መንግስታት ለመጨረሻ ጊዜ ባይባልም በተለያዩ ጊዜ በኢትዮጵያ ጉዳይ ዝግ ስብሰባ ሲያደርግ መቆየቱም ይታወሳል። ነገር ግን ምንም የሚያመጡት ነገር ባይኖርም እድሜ ለነ ሩሲያ ለነ ቻይና እስከ ዛሬ ድረስ በቁጥር የሚሰለቹ በኢትዮጵያ ጉዳይ ሰልፍና ስብሰባ በዝግ መምከራቸውም የሚታወቅ ነው። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ በሽሬ፣ አላማጣ፣ ኮረም እና በሌሎች የትግራይ አማራ ክልል አካባቢዎች ኤሌክትሪክ አገልግሎት ለማስጀመር እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን እንዳሉት አሸባሪው ትህነግ በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይ እና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘትም እንዳልቻሉ ገልጸዋል። ከአላማጣና ከሽሬ substation የኤሌክትሪክ ኃይል የሚያገናኙ አካባቢዎች ለረጅም ጊዜ አገልግሎት ማግኘት እንዳልቻሉም ተናግረዋል። ከአላማጣ substation የሚወጡ ኃይሎች የሚመጡ የላሊበላ፣ የሰቆጣና አብዛኞቹ የዋግሙራህ ዞን ወረዳዎች የኤሌክትሪክ ኃይል እያገኙ እንዳልሆነም ገልጸዋል። በወልቃይትና ሁመራ ያሉ አካባቢዎች እንዲሁም የኤሌክትሪክ ኃይል አለማግኘታቸውን አቶ መጎስ አክለዋል። የሰራዊቱ ሰላማዊ የተወሰኑ የትግራይ ክልልን ከተሞችን መቆጣጠሩን ተከትሎ የኢትዮጵያ ኤሌክትሪክ ኃይል ባለሙያዎች ካለፉት ማክሰኞ ጀምረው ወደ ስፍራው በመላክ የደረሰውን ጉዳት ላይ ጥናት በማድረግ ላይ እንደሚገኙም ገልጸዋል። ወደ ስፍራው ያቀናው ባለሙያ ቡድን የደረሰውን ጉዳት በማጥናት ሪፖርት እንደሚያቀርብም የተመረኮዘ መሆኑን የጥገና ስራ እንደሚጀምርም ተናግረዋል። የጥገና ስራው ለማከናወን የጥናቱ ሪፖርት መጠቀም።